يا خاطب الحور الحسان وطالبا لوصالهن بجنة الحيوان، لو كنت تدري من خطبت ومن طلبت بذلت.
بسم الله الرحمن الرحيم.
عن جرير بن عبد الله رضي الله عنه قال: بايعت رسول الله صلى الله عليه وسلم على إقام الصلاة وإيتاء الزكاة والنصح لكل مسلم. متفق عليه.
ጀሪር ኢብን አብደላህ የተባለው ታላቅ ሶሃባ ነቢያችንን ሰለላሁ ዐለይሂ ወሰለም ቃል ተጋባኋቸው። ምን በማድረግ ላይ ቃል ተጋባቸው? ሰላትን በማቋቋም በመስገድ ሸርጧን ጠብቆ አላህ ከሀብታሞች ላይ ተወስዶ ለድሆች የሚሰጥ ያለውን ዘካ በመክፈል በማውጣት ላይ ለእያንዳንዱ ሙስሊም ላላህ ብዬ ልመክራል። ቡኻሪና ሙስሊም ዘግበውታል። ከዚህ ሐዲስ ምን እንረዳለን? አንድ ባሪያ መጥፎ ሲሰራ እያየ ዝም አይልም። ከመጥፎ ይከለክላል፣ በጥሩ ደግሞ ያዛል። በረሱ ጊዜ አደራ የተባሉበትን እንደ ተግሳጽ የሰጠናቸውን በረሱት ጊዜ አለ አላሁ ስብሓነሁ ወተዓላ እነዛ ከመጥፎ ሲከለክሉ የነበሩትን እነሱን ነጃ አወጣናቸዋል። እነዛ በዳዮቹን አለ ከበዳዮቹ ጋር ተባብረው አደራ የተባሉበትን ነገርም ደግሞ የጣሱትን ሰዎች በጥመታቸው ምክንያት ከባድ በሆነ ቅጣትም ያዝናቸዋል። ዛሬ ባለንበት ዘመን አላህ ካዘነላቸው ጥቂቶች ውጪ አብዛኛው ዳኢም በለው ምንድነው የሚያደርገው? ዋና አንኳር መልእክት ፍሬ የሚያፈራው ሰውየው በሃይማኖቱም ይሁን በህይወቱ የሚጠቀምበትን ተውሂድ ሳያስተምሩ ደብቀው ይዘው ሌላ ተውሂድና ሱና ካልተስተካከለ ፍሬ የማያፈሩ አርዕስቶችን ያስተምራሉ ማለት ነው። የመጀመሪያው ምክር ይሄ ነው። ወሲየቱ ሊልአወሊነ ወልአኺሪን ተቅዋላህ። ለመጀመሪያዎቹም ለመጨረሻዎቹ የተመከረው ምክር አላህን መፍራት ነው። አላህን በብቸኝነት ማምለክ ነው። የነቢያቱን ትዕዛዝ መከተል ነው። የእነሱን ሱና አጥብቆ መያዝ ነው። ይሄ ለሁለት ሀገር ድል ያበቃል።
ኢኽላስ ኢስላሚክ ስቱዲዮ በጥሩ ማዘዝ ከመጥፎ መከልከል በሚል ርዕስ በሳዳት ከማል የተዘጋጀውን ትምህርት ሲያቀርብሎ ላቅ ያለ ደስታ ይሰማዋል። ኢኽላስ ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى اللهم على نبينا محمد وعلى آله وصحبه وسلم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. السلام عليكم ورحمة الله وبركاته. إن شاء الله تعالى ያላህ ፍቃድ ከሆነ የዛሬው ዕለት አርዕስት የሚሆነው ሶስት ነጥቦችን በውስጡ የያዘ አርዕስት ይሆናል። እሱም እውነተኛ ጓደኝነትና ወንድማማችነት፣ ላላህ ብሎ መመካከር፣ በኸይር ማዘዝ፣ ከመጥፎ መከልከል ይሆናል። እውነተኛ ጓደኝነት እና ወንድማማችነት፣ ላላህ ብሎ መመካከር፣ በኸይር ማዘዝ፣ ከመጥፎ መከልከል። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ዲን አስመልክቶ የመጀመሪያዎቹን ሶሃባዎች ለ100 ዓመት ያህል ሲዋጉ የነበሩትን በዲን አልኢስላም ወይንም ደግሞ በላ ኢላሃ ኢላላህ አንድ አድርገው አስታርቀዋቸዋል ማለት ነው። እውነተኛ ጓደኝነትና ወንድማማችነት እዚህ ሀገር ብቻ አይደለም የሚቆመው ማለት ነው። እውነተኛ የሚለዋን ቃል ለምን ከፊት መጨመር አስፈለገ? ምክንያቱም ባለንበት ዘመን ብዙ ሰው እገሌን እኮ ለአላህ ብዬ ወደዋለሁ ይላል፣ ወንድሜ ነው ይላል፣ በጣም ይመቸኛል ይላል። ላኪን ውዴታው እውነተኛ ሆኖ አይገኝም። ወይንም ጓደኝነታቸው ጥቅም ያገናኘው እንጂ የእውነት ጓደኝነት ሆኖ አይገኝም ማለት ነው። እውነተኛ ጓደኝነት ማለት ምን ማለት ነው? አላሁ ስብሓነሁ ወተዓላ እንዲህ ሲል ያስቀምጠዋል።
الأخلاء
ጓደኛማቾች አለ። የውመኢዚን ያን ቀን የውመል ቂያማ ማለት ነው። ባዕዱሁም ሊባዕድን አድው ከፊሉ ለከፊሉ ጠላት ይሆናል። ኢለል ሙተቂን እነዛ አላህን በመፍራት ላይ ጓደኛማቾች ሆነው የነበሩ እዚህ ዱንያ ላይ ሲቀሩ አለ። ስለዚህ አንድ ሴት ጓደኛ ስትመርጥ አላህን የሚፈሩ ሴቶችን ነው ጓደኛ አርጋ ልትይዝ የሚገባት። አንድ ወንድም ልክ እንደዛው ጓደኛ ሲይዝ አላህን የሚፈራና በተቅዋ ላይ ነው የሁለቱ ጓደኝነት ሊሆን የሚገባው። በዘር፣ በገንዘብ፣ በመሳሰሉት ነገሮች ሳይሆን በተቅዋ ላይ ከተሳሰሩ ውዴታቸው የእውነት ነው። እዚህ ሀገር ላይ ብቻ አይቆምም። የሚቀጥለው ዓለም ላይ በሌላ ጓደኝነት የተያያዙት ጓደኛ ለጓደኛ ጠላት በሚሆኑበት ዘመን እነሱ ግን ምን ይሆናሉ ማለት ነው? ወንድማማችና ጓደኝነታቸው ሁለት ሀገር ይዘልቃል። እውነተኛ ጓደኝነት በተቅዋ የተሳሰረ ፍሬው ከዱንያ አልፎ የሚቀጥለው ዓለም ላይም ይሄዳል ማለት ነው። አላሁ ስብሓነሁ ወተዓላ ጓደኞቻችንን ለእውነት በተቅዋ ብለን ምንወድ አላህ ያርገን። እኛም ለተቅዋ ምንወደድ አላህ ያርገን። አላህ የተቅዋ ባለቤቶች ያድርገን። በሁለተኝነት ላላህ ብሎ መመካከር። ኢማም ነወዊ ረሕመቱላሂ ዐለይህ ሪያዱ ሷሊሂን የተባለው ኪታባቸው ላይ ምን ይላሉ? ይህ ስለ ነሲሃ የሚናገር ምዕራፍ ነው። ከዛ የአላሁ ስብሓነሁ ወተዓላን ቃል እስትድላል አደረጉ። የትኛውን? ኢነመል ሙእሚኑነ ኢኽዋ። ከላይ ምን ብዬ ነው የጀመርኩት? እውነተኛ ጓደኛማችነትና እውነተኛ ወንድማማችነት ነው ያልኩት። እዚህ ኢማም ነወዊ ምን አሉ? ኢነመል ሙእሚኑነ ኢኽዋ፣ አማኞች ወንድማማቾች ናቸው አሉ። ምን ያገናኘዋል ከአርስቱ ጋር ትሉ ይሆናል። ምክንያቱም አርስቱ ምንድን ነው የሚለው? ባቡ ነሲሃ፣ ይህ ለአላህ ብለው የሚመካከሩበት የመመካከር ምዕራፍ ነው ይላል። እሳቸው ደግሞ ምንን ማስረጃ መጡ? የመጀመሪያ ኢነመል ሙእሚኑነ ኢኽዋ፣ አማኞች ወንድማማቾች ናቸው አሉ። ወንድም በወንድሙ ላይ ይጨክናል ወይ ነው? ይሄ ነው ጥያቄው። በቃ ወንድም በወንድሙ ላይ ወደ እሳት እየሄደ የአላህን ቁጣ በሚያመጣበት ጉዳይ እያየው ይጨክናል ወይ? አባትና እናት እንኳን የእነሱ ምሳሌ ብንወስድ ልጅ እያለን እኛን ተንከባክበው አዝነው እንዳሳደጉን አላህ ሆይ እዘንላቸው። የእነሱን ምሳሌ እንውሰድ እስቲ። የማንና የማን? የእናትና የአባት። እናትና አባት ነፍስ ያለየ ልጃቸው ኤሌክትሪክና እሳት እንዳይነካው ብለው ከባድ ጥንቃቄ ያደርጉለታል። ምን አይነት ጥንቃቄ? ሐታ ምን እስከ ማለት ይደርሳሉ። አንዳንዴ እኔ ልስገድ፣ አንቺ ልጁን ጠብቂ፣ ከዛ በኋላ አንቺ ትሰግጃለሽ፣ እኔ ልጁን እጠብቃለሁ። ሐታ ጀማዓ ሰላት እንዳይሰግዱ የልጅ ነገር የሚይዛቸው ጊዜ አለ ማለት ነው። ምን እንዳይነካው ይሄ ልጅ? የዱንያ እሳትና የዱንያ ኤሌክትሪክ እንዳይነካው። ዋናው ጥያቄስ ዛሬ የእውነት ካልተዋደድን፣ የእውነት ላላህ ብለን ካልተመካከርን አኼራ ላይ አሳማሚ ቅጣት አለ። አላህ
نبئ عبادي، نبئ عبادي، نبئ عبادي أني أنا الغفور الرحيم. نبئ عبادي، نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم.
ባሪያዎቼን አስጠንቅቃቸው፣ ንገራቸው፣ እኔ እጅግ መሐሪ ነኝ አያያዜም ደግሞ የበረታ ነው ይላል። ከዚህ ምን እንረዳለን? ኢነመል ሙእሚኑነ ኢኽዋ፣ ሙእሚን ለሙእሚን ወንድማማች ነው አሉ። ቀጠሉና የአላሁ ስብሓነሁ ወተዓላ ንግግር ምን ሲሉ አመጡ? ወቃለ ተዓላ ኢኽባረን አን ኑህ ዓለይሂ ሰላም፣ አላሁ ስብሓነሁ ወተዓላ ስለ ኑህ ዓለይሂ ሰላም ምን እንዳለ ሲነግረን እኔ ነሲሃ አደርግላችኋለሁ አለ ለህዝቦቹ። 950 ዓመት ለምኗቸው ምን አለ ምክሩ ላይ? እኔ ለናንተ እመክራችኋለሁ አለ። ምን ነው እየመከራቸው ያለው? ያ ቀውሚ አዕቡዱላህ ማ ለኩም ሚን ኢላሂን ገይሩ፣ ህዝቦቼ ሆይ ያ ቀውሚ እዕቡዱላህ፣ አላህን በብቸኝነት አምልኩት፣ ማ ለኩም ሚን ኢላሂን ገይሩ፣ ከሱ ውጭ አምላክ የላችሁምና። ስለ ሁድ ዓለይሂ ሰላም ደግሞ አላሁ ስብሓነሁ ወተዓላ አስመልክቶ ምን ይላል? ወአነ ለኩም ናሲሁን አሚን፣ እኔ ለእናንተ ታማኝ መካሪ ነኝ ብሎ ማን? ሁድ ዓለይሂ ሰላም ለህዝቦቹ ተናገረ ማለት ነው። አንድ መካሪ ታማኝ ሊሆን ይገባዋል።
አማካሪ ቢሆን አንድ ሰው ለምሳሌ ነጋዴዎች መጥተው አማክረን እስቲ ሂሳባችንን እንደዚህ ይዘናል፣ ውጭ ሀገር በዚህ መንገድ ነው የምንነግደው፣ አንተ ምን ትላለህ ቢባል ምን አይነት ምክር ነው የሚመክራቸው? ንግዳቸውን በጣም ፍሬያማ አዋጭ የሆነ ምክር ነው አይደል የሚመክራቸው? ማንኛውም ነብይ ደግሞ ህዝቦቹ ምን ብሎ ይመክራል? يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አላህን በብቸኝነት አምልኩት ካላህ ውጭ ሌላ አምላክ የላችሁምና። የመጀመሪያው ምክር ይሄ ነው። وصية للأولين والآخرين تقوى الله። ለመጀመሪያዎቹም ለመጨረሻዎቹም የተመከረው ምክር አላህን መፍራት ነው። አላህን በብቸኝነት ማምለክ ነው። የነቢያቱን ትዕዛዝ መከተል ነው። የነሱን ሱና አጥብቆ መያዝ ነው። ይሄ ለሁለት ሀገር ድል ያበቃል። ላኪን ዛሬ ባለንበት ዘመን አላህ ካዘነላቸው ጥቂቶች ውጪ አብዛኛው ዳኢም በለው ምንድነው የሚያደርገው? ዋና አንኳር መልእክት ፍሬ የሚያፈራው ሰውየው በሃይማኖቱም ይሁን በህይወቱ የሚጠቀምበትን ተውሂድ ሳያስተምሩ ደብቀው ይዘው ሌላ ተውሂድና ሱና ካልተስተካከለ ፍሬ የማያፈሩ አርዕስቶችን ያስተምራሉ ማለት ነው። ሰይዱ ዳኢ፣ የዳኢዎች ሁሉ አለቃ ምርጥ የሆኑት ነብዩና ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበልን ወደ የመን ሲልኩት ምን አሉት? መጀመሪያ ምን አሉት? የምታገኛቸው አህለል ኪታቦችን ነው አሉት። አህለል ኪታብ ነህኑ አብናኡላህ ወአሂባኡህ የሚሉ ሰዎች ማለት ነው። አልየሁድ ወነሷራ፣ እኛ የአላህ ልጆች ነን የሱም ውዶች ነን የሚሉ ናቸው። ተመልከቱ፣ አላህ ልጅ የለውም፣ ሚስት የለውም። የአላህ ውድ ነን፣ የአላህ ተወዳጆች ነን ብለው ከመሞገታቸውም ጋር ግን انحرفوا፣ ሽርክ ውስጥ ወድቀው ነበር። يعبدون العيسى ويعبدون عزير። ላኪን አላሁ ስብሓነሁ ወተዓላ ረሕመተን ልልዓለሚን ለሁሉም ለጂኑም ለኢንሱም ሲልክ ነቢያችን ሰለላሁ ዐለይሂ ወሰለም ሉካን ቡድናቸው ሙዓዝን አዘጋጁና የመን ስትሄድ የምታገኛቸው አህለል ኪታቦች ናቸው። فليكن أول ما تدعوهم إليه፣ መጀመሪያ የምትጠራቸው ጉዳይ ምን ይሁን አሉት? شهادة أن لا إله إلا الله وأن محمدا رسول الله፣ ከአላህ በቀር በሐቅ የሚመለክ እንደሌለና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ንገራቸው አሉ። ግልጽ ነው። በሌላ ሪዋያ አላህን በብቸኝነት እስኪያመልኩትና እኔ የአላህ መልእክተኛ መሆኔን እስኪመሰክሩ አሉ። ይህን እሺ ካሉ አሉ አላሁ ስብሓነሁ ወተዓላ በቀንና በሌሊት ውስጥ አምስት ወቅት ሰላት አዟቸዋል። ይሄን እሺ ካሉ እያሉ ወረዱበት አርካኑል ኢስላምን ማለት ነው እታች ድረስ። ከዚህ ምን እንረዳለን? አንድ ሰው አቂዳው ካልተስተካከለ ካላህ ውጭ ጀይላኒ እያለ እየጠራ፣ ካላህ ውጭ ቃጥባሬ፣ አብሬት፣ አሊ ጎንደር፣ የዳንግላው ሸህ፣ ጀማ ንጉስ ሸህ እያለ እየጠራ የመጀመሪያ ጥሪ ሊሆን የሚገባው ምንድነው? እውነተኛ መካሪ ከሆኑ ስለ ሰላት፣ ስለ አኽላቅ ከመጥራታቸው በፊት የመጀመሪያው አልአቂደቱ አወለን። ማንኛውም ነቢይ መጀመሪያ ህዝቦቹ ላይ ያስተካከለው ምንድነው? አቂዳን ነው። አቂዳ ሳይስተካከል አኽላቅ የለም። አኽላቅ ማለት ምን ማለት ነው? ተውሂድን ያስፋፋ ነው። ሱናን ያነገሰ ነው። ሽርክና ቢድዓን ያወገዘ ነው እንጂ ከሽርክና ከቢድዓ ባለቤቶች ጋር ሄደው እየታሻሹ አኽላቅ አለን የሚለው የማይሰራ ነው። ስለዚህ እውነተኛ መካሪ ማለት ልቡን ለታመመ ሰው የጨጓራ መድኃኒት የሚሰጥ አይደለም። ሰዎች ልባቸው አቂዳ ላይ ችግር እያለባቸው ስለ ሰላት፣ ስለ መዋደድ፣ ስለ መሳሰለው ይጠራሉ። የፈለገ ቢሆን የሰዎችን ልብ አንድ የሚያደርገው የሰዎችን ልብ የሚያዋድደው አንድ አላህ ነው። እሱ እየታመጸ ደግሞ ውዴታን መሃላችን ላይ አይጥልብንም። እንመለስ የአላህ ባሪያዎች። ወደ ሐዲስ ስንመጣ ቁርአን አያዎቹን ካየን በኋላ ሶስቱን አያዎች ነቢዩና ሰለላሁ ዐለይሂ ወሰለም ምን አሉ?
عن جرير بن عبد الله رضي الله عنه قال: بايعت رسول الله صلى الله عليه وسلم على إقام الصلاة وإيتاء الزكاة والنصح لكل مسلم. متفق عليه.
ነቢያችንን ሰለላሁ ዐለይሂ ወሰለም ይላል ማን? ጀሪር ኢብን አብደላህ የተባለው ታላቅ ሶሃባ ነቢያችንን ሰለላሁ ዐለይሂ ወሰለም ቃል ተጋባኋቸው። ምን በማድረግ ላይ ቃል ተጋባቸው? አላ ኢቃመቲ ሰላት፣ ሰላትን በማቋቋም በመስገድ ሸርጧን ጠብቆ፣ ወኢታኢ ዘካት፣ አላህ ከሀብታሞች ላይ ተወስዶ ለድሆች የሚሰጥ ያለውን ዘካ በመክፈል በማውጣት ላይ፣ والنصح لكل مسلم፣ ለእያንዳንዱ ሙስሊም ላላህ ብዬ ልመክር አለ። متفق عليه፣ ቡኻሪና ሙስሊም ዘግበውታል። ከዚህ ሐዲስ ምን እንረዳለን? አንድ ባሪያ መጥፎ ሲሰራ እያየ ዝም አይልም፣ ከመጥፎ ይከለክላል፣ በጥሩ ደግሞ ያዛል። በአምስተኝነት عن أنس رضي الله عنه፣ አነስ ኻዲሙ رسول الله صلى الله عليه وسلم፣ የነቢያችን ኻዲም የሆነው እንዲህ ብለዋል ነቢያችን ብሎ ሊያስተላልፍልን ነው። ምን?
عن أنس رضي الله عنه عن النبي صلى الله عليه وسلم قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه. متفق عليه.
አንድ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ላ ዩእሚኑ አሐዱኩም፣ ያ ሰው እምነቱ ሙሉ አይደለም፣ አላመነም፣ ምን እስካላደረገ ድረስ፣ ሐታ ዩሂቡ ሊአኺሂ፣ ወንድሜ ነው ብሎ ለያዘው ለዲን ወንድሙ እስካልወደደ ድረስ፣ ማ ዩሂቡ ሊነፍሲ፣ ለነብሱ የወደደውን ለወንድሙ እስካልወደደ ድረስ። መጀመሪያ የምንወደው እኛ ለነብሳችን ምንድን ነው? هي التوحيد، هي العقيدة، هي السنة، هي تقوى الله، هي حب الصحابة። እነዚህ ነገሮች ናቸው። ተውሂድ፣ አንተ ተውሂድን ይዘህ ወይ ስለ ተውሂድ አውቀህ የዱንያ ጥቅምን ለመጠቀም ስትል፣ ከሰዎች ገንዘብ ለማግኘት ስትል ሰዎች ሽርክ እየሰሩ ዝም ትላቸዋለህ። هذا ظلم። ይሄ የአላህን ዲን በገንዘብ መቸርቸር ነው። አላህ ፊት ከባድ ቅጣት ያለበት ነው። ስለዚህ የአላህ ባሪያዎች ሆይ፣ እውነት ምንዋደድ ከሆነ በሳት አትጨክኑብኝ። በቅድሙ ምሳሌ ምን እንዳመጣ ነው? አባትና እናት ልጃቸውን የዱንያ እሳት እንደማይነካባቸው እንደሚንከባከቡት፣ እኛም እውነት ተዋደናል፣ እውነት ወንድማማች ነን ካል ምን ማድረግ አለብን? መጥፎ ሲሰራ ያን መጥፎ ነገር ማስቆም፣ ሰዎች ከኸይር ሲዘናጉ ያንን የኸይር መንገድ መጠቆም ማለት ነው። በስድስተኝነት በሐዲስ በኩል
عن أبي رقية تميم بن أوس الداري رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
ነቢዩ ሰለላሁ ዐለይሂ ወሰለም አዲኑ ነሲሃ፣ ዲን ማለት መመካከር ነው፣ አደራ አደራ መባባል ነው አሉ። ከዛኛ ምን አልናቸው? ቁልና ሊመን፣ ለማን ነው የምንመካከረው አልናቸው። ቃል ነቢዩ ሰለላሁ ዐለይሂ ወሰለም አሉ ሊላሂ፣ ለአላህ ብላችሁ ነው የምትመካከሩት አሉ። ለአላህ ብሎ መመካከር ማለት ከአላህ በቀር የሚመለክ እንደሌለ፣ ብቸኛ ጌታ መሆኑን፣ የእሱ ስምና ባህሪያት እንዳሉት እነዚህን መመካከር፣ አደራ አደራ መባባል፣ ማወቅ፣ ማሳወቅ፣ መተግበር የመሳሰሉት። ወሊኪታቢሂ፣ አላህ ላወረዳቸው መጽሐፍቶች መመካከር፣ ማመን በነሱ። አላሁ ስብሓነሁ ወተዓላ ተውራት፣ ዘቡር፣ ኢንጂል፣ ሱሁፍ ሙሳ፣ ሱሁፍ ኢብራሂም እነዚህን አውርዷል። ጠቅላይ ደግሞ የሆነው ሙሀይሚነን ዐለይህ የተባለለት ፉርቃን፣ ሐቅን ከባጢል የለየው ደግሞ አላሁ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ላይ ያወረደው ቁርአን ደግሞ እንዳለ ማወቅና ሐቁን መጠበቅ፣ ሐርፉን አስተካክሎ መቅራት፣ ውስጡ ያለውን ማዕና መረዳት፣ ያንንም መተግበር። ወሊረሱሊሂ፣ ለመልእክተኛው አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ለመላው ኸልቅ ለጂንና ለኢንስ ልኳቸዋል። ለጥቁሩም ለነጩም፣ ለአረቡም ለአጀሙም ይዘውት የመጡት መልእክት አለ። ልክ እንደ ሌሎች ከሳቸው በፊት እንደነበሩ ነቢያት በጠቅላላ የመጀመሪያ ይዘው የመጡት መልእክት ተውሂድ ነው። አላህን በብቸኝነት ማምለክ። እሳቸው በተላኩበት ጊዜ ኢሳ ይመለክ ነበር፣ ኡዘይር ይመለክ ነበር፣ መላእክቶች ይመለኩ ነበር፣ ጻድቃን ይመለኩ ነበር፣ ጂኖች ይመለኩ ነበር፣ ድንጋይ፣ ዛፍ ካላህ ውጭ የሚመለክ ብዙ ነበር። ሁሉንም አለዩም፣ ሁሉንም አስተምረው ታግለው ዲንን የበላይ አድርገው ሄደዋል። እኛ በእሳቸው ላይ ካለብን ሐቅ አንዱ እሳቸው ያዘዙትን መታዘዝ፣ የከለከሉትን መከልከል ሁለት። ያዘዙትን በጠቅላላ መታዘዝ፣ የከለከሉትን በጠቅላላ መከልከል ሁለት። ሶስተኛ እሳቸው የተናገሩት ሁሉ ሐቅ ነው ብለን ደግሞ ልንቀበል፣ አላረጋገጥኩትም በሳይንስ የመሳሰለው የሚባል ነገር የለም። ሰሂህና ሐሰን ሐዲስ እሳቸው ተናግረውታል ተብሎ የመጣውን ለጭንቅላታችን ቢከብደንም ቢቀለንም እንቀበለዋለን፣ ውጠን መቀበል። በአራተኝነት አላሁ ስብሓነሁ ወተዓላን ልናመልከው ነው፣ እሳቸው ባሳዩን መንገድ ብቻ ማለት ነው። ሱነቱ ነብዩና ሰለዋቱ ረቢ አለይሂ ወሰላሙ። በአምስተኝነት እሳቸው ላይ ሰለዋት ልናበዛ ነው። ምን እያል? አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ፊል ዓለሚን ኢነከ ሐሚዱን መጂድ። ይህ እኔ ላይ ከምታወርዷቸው ሰለዋቶች ውስጥ ታላቁና በላጩ ሰለዋት ማለት ይህ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እና የመሳሰሉት ሐቅ አለብን እሳቸው ላይ። አህለል በይት የእሳቸውን ቤተሰቦች መውደድ ማከባበር፣ እሳቸው የወደዷቸውን ሶሃባዎች ማክበር። ዛሬ በዘመናችን የእሳቸውን ሶሃባዎች እየተናገሩ ወይንም እያሽሟጠጡ እዚህ ጋር ተሳስቷል እኔ እንደገመገምኩት እያሉ ነቢያችንን ሰለላሁ ዐለይሂ ወሰለም አዛ የሚያረጉ መናፍቃን አሉ። አላህ ከነሱ ተንኮል ኡማውን ይጠብቀው። አላህ እነሱንም እኛንም ቀጥተኛውን መንገድ ይምራን። ወሊረሱሊሂ ወሊአኢመቲል ሙስሊሚን፣ ለሙስሊም መሪዎች አላህ መሪ አድርጎ ለሾማቸው ምን ልናደርግ ነው? አቤት ብለን ምን ልናደርግ? ለሙስሊም መሪዎች ልንታዘዝ። በመጨረሻነት ወአመቲሂም ለመላው ማህበረሰብ ወይንም ለሰፊው ህዝብ ልትመካከሩ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰፊው ህዝብ ማለት በብዛት የሚጠቅመውንና የሚጎዳውን እማያቅ ነው። በጣም ጥቂት ሰዎች ናቸው አላህ ዲንን ያስገነዘባቸው። ስለዚህ እነዚህ ጥቂት ሰዎች ላይ ደግሞ አላህ ትልቅ ኃላፊነት አድርጓል። ምን እንዲያደርጉ? እነዚህን እንዲመሩ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የግመል ምሳሌን አስቀመጡ። ረጅም ግመሎች አሉ፣ የግመል መንጋ፣ ያንን ሁሉ የምትመራው አሉ ከፊት ያለችው አንድ ነቃ ያለችው ናት አሉ። ነቃ ያለችው ናት። እሷ ስትሄድ እሷን ይከተሏታል። ስለዚህ የአላህ ባሪያዎች ሆይ አላህ ዕውቀት የሰጠን ሰዎች ልናመሰግንበት፣ መጀመሪያ ራሳችንን ከሳት ልናወጣበት፣ ከሱ በመቀጠል ደግሞ ምን ልናደርግ? ሰዎችን ካሉበት ጨለማ ልናወጣቸው። እውነት የምንወዳቸው እውነት የምናዝንላቸው ከሆነ ባላህ ዲን ላይ ማፈር የሚባል ነገር የለም። እነሱን መምከር ግድ ይለናል ማለት ነው። ወደ ቁርአን አያዎች እንመለስና አሁንም ኢማም ነወዊ ምን ይላሉ? ሪያዱ ሷሊሂን ኪታባቸው ላይ باب الأمر بالمعروف والنهي عن المنكر፣ ይህ ምዕራፍ ነው በኸይር ማዘዝ ከመጥፎ መከልከልን አስመልክቶ የመጡ የቁርአንና የሐዲስ ማስረጃዎች በጠቅላላ የሚቀርቡበት አሉ። ከዛ የአላሁ ስብሓነሁ ወተዓላን ቃል እንደ ማስረጃነት አመጡ። ምንድነው እሱም?
ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون.
ወልተኩን ሚንኩም ኡማ፣ ከእናንተ ውስጥ ይኑሩ ምን የሚያደርጉ? የድዑነ ኢለል ኸይር፣ ወደ ጥሩ ነገር የሚጣሩ፣ ወየእሙሩነ ቢልማዕሩፍ፣ በበጎ የሚያዙ፣ ወየንሃውነ አኒል ሙንከር፣ ከመጥፎም የሚከለክሉ፣ ወኡላኢከ ሁሙል ሙፍሊሁን፣ እነሱ ናቸው ፈላህ ነጃ የሚወጡታል አላሁ ስብሓነሁ ወተዓላ። በስምንተኝነት ደግሞ አላሁ ስብሓነሁ ወተዓላ ምን ይላል?
كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم الفاسقون.
ከሰው ልጆች ውስጥ ሁለት ተፍሲር አለው እዚህ ጋር። ኩንቱም ኸይረ ኡማ፣ ከኡማዎች ከኛ በፊት ከነበሩትም ይሁን ከኛ ኸይረ ኡማ ምርጥ ናችሁ እናንተ። ሁለተኛው ደግሞ ላመኑት የሚል ነው። ተእሙሩነ ቢልማዕሩፍ በበጎ ታዛላችሁ፣ ወተንሃውነ አኒል ሙንከር ከመጥፎ ነገርም ትከለክላላችሁ። አላህ ሲታመጽ እያያችሁ ዝም አትሉም። ወቃለ ተዓላ አላሁ ስብሓነሁ ወተዓላ በዘጠኝነት ምን ይላል?
والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم.
ምእመናንና ምእመናትም አለ ወንድ አማኞችና ሴት አማኞች ከፊሎቻቸው ለከፊሎቻቸው ረዳቶች ናቸዋል። ይረዳዳሉ፣ ይደጋገፋሉ። ምን በማድረግ? በደግ ነገር ያዛሉ፣ ከክፉም ነገር ይከለክላሉ። ሰላትንም ሸርጧን ጠብቀው ያቋቁሟታል፣ ይሰግዷታል። አላህና መልእክተኛውንም ይታዘዛሉ። እነዚያ አላህ በእርግጥ ያዝንላቸዋል፣ ይህን ተግባር የሚፈጽሙትን ማለት ነው። አላህ አሸናፊውና ጥበበኛው ነው ይላል። አላሁ ስብሓነሁ ወተዓላ ደግሞ ይጠብቀንና ማለት ነው ከኒፋቅ ንፍቅና ላይ የወደቁ ሰዎች ደግሞ በተገላቢጦሹ ምን ያደርጋሉ? ከአማኞች በተገላቢጦሽ
المنافقون والمنافقات بعضهم من بعض يأمرون بالمنكر وينهون عن المعروف ويقبضون أيديهم نسوا الله فنسيهم إن المنافقين هم الفاسقون.
ምን ያደርጋሉ? ወንድ መናፍቃንና ሴት መናፍቃን ከፊሎቻቸው ከከፊሉ ናቸው። ምን ያደርጋሉ? በመጥፎ ነገር ያዛሉ፣ ከደግ ነገር ሁሉ ይከለክላሉ ማለት ነው። ሙናፊቆች ዋና የሚታወቁበት ነገር አላህ በብቸኝነት ሲመለክ ደማቸው ይፈላል። ስለዚህ ከአላህ ውጭ ያሉት ብቻ ሲወሱ ስለሆነ እነሱ የሚደሰቱት አላህም በብቸኝነት ይሰበክ የሚሉትን ሰዎች ቁጥር አንድ ጠላት ሆነው ይቆማሉ። ስማቸውን ይቀያይሩም አይቀያይሩም ጠላት ሆነው ይቆማሉ። በሁለተኝነት ደግሞ ምን ያደርጋሉ? መጀመሪያ በመጥፎ ነገር ያዛሉ። ሽርክ እንዲሰራ፣ ቢድዓ እንዲሰራ፣ ሶሃባዎች እንዲተቹ ጥብቅና በመቆም፣ ሴት ልጅ ራቁቷን ወጥታ አስፋልት ለአስፋልት እንድትዞር፣ ወንድና ሴትን መደብለቅ፣ ስንት መጥፎ አላህ የጠላው ነገር ጠቅላላ፣ ወለድ እንዲበላ፣ ዝሙት እንዲሰራ መንገዱን ይከፍታሉ። እነሱም ቆመው ይተባበራሉ። ከደግ ነገር ደግሞ ይከለክላሉ። ቢሞቱ ማየት ማይፈልጉት የአላህ ዲን ነግሶ ነው። ስለዚህ የተውሂድ ቁጥር አንድ ጠላት ይሆናሉ። የነቢያችን ሱና ቁጥር አንድ ጠላት ይሆናሉ። የሶሃባዎች ቁጥር አንድ ጠላት ይሆናሉ። የዲን አልኢስላም ቁጥር አንድ ጠላት ይሆናሉ። ከካፊር ጋር ማብረው ሃይማኖቱን እና የሃይማኖቱን ተከታዮች ሊጎዱ ይሞክራሉ። አላሁ ሱብሓነሁ ወተዓላ ግን መቼም ቢሆን አያሳካላቸውም፣ አማኞች አማኝ ሆነው እስከተገኙ ድረስ ማለት ነው። ከዛ በመቀጠል አላሁ ሱብሓነሁ ወተዓላ ደግሞ ምን ይላል? ምን አለ አላሁ ሱብሓነሁ ወተዓላ? ሉኢነ አለዚነ ከፈሩ እነዛ የካዱት ተረገሙ አለ። ሚን በኒ እስራኤል ከእስራኤል ልጆች ከሃዲያኖቹ ተረገሙ። አላ ሊሳኒ ዳውድ ወኢሳ ብኑ መርየም በዳውድ ዓለይሂ ሰላምና በኢሳ ዓለይሂ ሰላም አንደበት ተረገሙ። ምን በማድረጋቸው? ዛሊከ ቢማ አሰው በማመጻቸው ምክንያት፣ ወካኑ የዕተዱን ካኑ እነሱ ነበሩ፣ ላ የተናሐውነ አን ሙንከር ከመጥፎ አይከለክሉም ነበረ። እነዚህ የተቀጡት ፈአሉሁ በል እንዲያውም አብረው ይሰሩት ነበር። ለቢእሰ ማ ካኑ የፍዓሉን ይሰሩት የነበረው ስራ ምንኛ ከፋ። ዛሬ ታያለ ሀገራችን ላይ እውቀት አለው ወይንም የሱና ሰው ነው እየተባለ ሲሞገትለት የነበረ ሰው ሽርክ የሚሰራበት ቦታ ላይ አብሮ ሄዶ አብሮ ቦታው ላይ አጽድቆ አይደለም ዳዕዋ ላይ ያደርግ ማለት ነው። አብረናችሁ ነን፣ ችግር የለውም፣ አንድ ነን፣ እንተቃቀፍ ብሎ ፎቶ ተነስቶ ይመለሳል። ሽርክ ከሚሰሩ ሰዎች ጋር ወይ አይመክራቸው፣ የሚመክሩትን ደግሞ በጠላትነት እንዲታዩ ስም ያወጣላቸዋል። ሽርክን የሚያክል ነገር ረሱል ሰለላሁ ዐለይሂ ወሰለም መጠጥ የሚሰጥበት ቦታ ላይ አብራችሁ እንዳትቀመጡ እያሉ ማለት ነው። ቢድዓ የሚሰራበት ቦታ ላይ አብረው ይቀመጣሉ። አንድ ነን እኛ ብዙም ልዩነት የለንም። ጠዋለው ምን አለ?
وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم واشتروا به ثمنا قليلا فبئس ما يشترون.
አላህ የእነዚያን መጽሐፉን የተሰጡትን ለሰዎች በእርግጥ ታብራራላችሁ አትደብቁትም በማለት የያዘባቸውን ቃል ኪዳን አስታውሱ አለ። ለኛ ነው የሚነገረን ያለው። ተሰጣቸው እነሱ ምን ሊያረጉ? ለቱበይኑነሁ ሊናስ ለሰዎች ልታብራሩት ዘንድ ተባሉ። እነሱ ግን ከማብራራት ይልቅ ምን አደረጉ? ፈነበዙሁ ወራአ ዙሁሪሂም በጀርባዎቻቸውም ኋላ ጣሉት። ከዛስ ወሽተረው ቢሂ ተመነን ቀሊላ በእርሱም ጥቂት ዋጋን ገዙበት የዱንያን ጥቅም ለማግኘት ሲሉ ያላህን ዲን ሸጡት። ፈቢእሰ ማ የሽተሩን ይላል። የሚገዙትም ነገር ከፋ ይላል አላሁ ስብሓነሁ ወተዓላ። አላህ ይጠብቀን ከዚህ የሁለት ነቢያት እርግማን ካለበት ባህሪ ማለት ነው። ስለዚህ በሽርክ ቀልድ የለም፣ በቢድዓ ቀልድ የለም፣ አላህ ሲታመጽ ቀልድ የለም። ተው ልንለው ይገባል እንጂ ዝም ማለት በተስማማንበት እንተጋገዝ፣ በተለያየንበት ኡዝር እንሰጣጥ የሚባል ይሄ አባባል ግብጽ ውስጥ ያለ የቢድዓ አራማጅ ሐሰን አልበና ያመጣው እንጂ ከሸሪዓ ጋር አብሮ የሚሄድ አይደለም። አላሁ ስብሓነሁ ወተዓላ ምን አለ? ፈኢን ተናዛዕቱም ፊ ሸይኢን ፈሩዱሁ ኢለላሂ ወረሱል። በአንዲት ጉዳይ ብትለያዩ አለ፣ ብትጨቃጨቁ አለ፣ ፈሩዱሁ መልሱት፣ ኢለላህ ወደ አላህ ቁርአን፣ ኢለላሂ ወረሱል ወደ መልእክተኛው ወደ ሱናቸው መልሱት፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም አለ። ስለዚህ ወንጀል ሲሰራ ወይንም በእኛ መሃል ልዩነት ቢመጣ ማያስማማ ነገር ቢመጣ ችግር የለውም። አንተ አላህ ሁሉ ቦታ ነው በል፣ አንተ ደግሞ አላህ ያለ ቦታ ነው ያለው በል፣ አንተ እንደዚህ በል፣ አቂዳ ላይ ደግሞ ተወሱላት ምናምን እያሉ ሽርክያታቸውን ይስሩ፣ ችግር የለም ብቻ እኛ አንድ መሆናችን ነው የሚባል ነገር የለም። ወደ ቁርአንና ወደ ሐዲስ ተመልሶ ተፋርዶ አንድ ጀማዓ እንጂ ያለው ሺህ ጀማዓ የለም። ሐቅ አንድ ናት። አንድ ሐቅን እንጂ ልንከተል የሚገባው ሺዓውም ልክ ከሆነ፣ ሱፊዩም ልክ ከሆነ፣ አሽዓሪዩም ልክ ከሆነ፣ ሙዕተዚሊውም፣ አህባሹም፣ ሱፊውም የመሳሰለው ታዲያ ማን ነው ስህተት ላይ ያለው? በዚህ አይነትማ እኮ አህለል ኪታብም እኮ ይሞግታሉ እኛ ያላህ ውዶች ነን እያሉ። ላኪን ሐቅ አንድ ናት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ?
عن أبي سعيد الخدري رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. رواه مسلم.
ነቢያችን ሰለላሁ ዐለይሂ ወሰለም ሲሉ ሰምቻለሁ። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ፣ ከእናንተ ውስጥ መጥፎ ሲሰራ ያየ በእጁ ያስቆመው፣ ፈኢን ለም የስተጢዕ ፈቢሊሳኒ፣ ያልቻለ በምላሱ ይናገር አሉ። ፈኢን ለም የስተጢዕ ፈቢቀልቢህ፣ ያልቻለ ሰው በቀልቡ ይጥላ። ወዛሊከ አድዓፉ ልኢማን፣ ይህ ደግሞ በቀልብ መጥላት የኢማን ደካማው ክፍል ነው አሉ። ያዙልኝ አሁን ይሄን ያላህ ቃል ማለት ነው። ይህ ቢድዓ አራማጅ የሆነው ኢኽዋን አልሙስሊሚን የሚባለው የፖለቲካ ድርጅት ስልጣን መያዝ ብቻ ስለሆነ የሚያሳስበው ግብጽ ውስጥ ለምሳሌ አህመድ በደዊ የሚባል የሚመለክ ቀብር አለ። 3 ሚሊዮን ህዝብ ቦታው ላይ ይሰበሰባል። አንተ በደዊ ሆይ ጤና ስጠኝ፣ አንተ በደዊ ሆይ ልጅ ስጠኝ፣ አንተ በደዊ ሆይ ሀብት ስጠኝ እያሉ ይለምኑታል። ያ ነፊሳ ይላል፣ ካላህ ውጭ ማለት ነው። ያ ዘይነብ፣ ያ ፋጢማ እያለ ይለምናል። ይሄን እያዩ ግን እነሱ ዝም ይላሉ። አላህ ላይ ሲሻረክ፣ አላህ ላይ ሲጋራ አያሳስባቸውም። ሶሃባዎች ሲሰደቡ አያሳስባቸውም። ጭራሽ እነሱ ከሺዓዎች ጋር ጓደኛማች ናቸው። በእኛና በሺዓ መሃል ልዩነቱ ጥቃቅናት ላኢላሃ ኢለላህ ሙሐመድ ረሱሉላህ ያስማማናል ይላሉ። ሺዓዎች ግን ከሚናገሩት ንግግር አንዱ ትልቁ ምኞታቸው ምን እንደሆነ ሲናገር ምን ይላል? መዲናን ከያዝን በኋላ ይላል ከነቢያችን ሰለላሁ ዐለይሂ ወሰለም አጠገብ ያሉት ሁለቱን የጣዖት ቀብሮች ማስወገድ ነው ይላል። ማንና ማን? አቡበክርና ዑመርን ጣዖት ብለው ነው የሚጠሯቸው። እነዚህ የሰው ሰይጣኖች ማለት ነው። ልብ በል ያላህ ባሪያ፣ አይሻን ከሚሳደቡ ሰዎች ጋር ችግር የለባቸውም። ለምን? ስልጣን ነው ዓላማቸው። ስለዚህ ዩኒቨርሲቲ አካባቢ በተለይ የእነዚህን ሰዎች መጽሐፍ የምታነቡ ሰዎች አላህን ልትፈሩና ወደ ሐቅ ልትመለሱ ይገባችኋል። የእናታችን አይሻ መሰደብ ካላሳሰበህ ምን ያሳስበሃል አንተ? አሁን ምን ይባላል? ሐቅ ሲነገር፣ ቁርአንና ሐዲስ ሲነገር ይሄን እንከተል፣ ተውሂድን እንያዝ፣ ሱናን አጥብቀን እንያዝ የመሳሰሉትን ሲባል ምን ይባላል? ያልገባቸው ዓለም የት ደርሷል? ዝም ብሎ ተውሂድ ሱና ምናምን ይሉናል። ይሄን ደግሞ ስል በውሸት እንዳይመስላችሁ በማስረጃ ዩኒቨርሲቲ ውስጥ political science masters አለኝ ብሎ ሸሪዓን ሳያቅ ጭራሽ ወደ እስልምና ዳዕዋ አደርጋለሁ የሚል ልጅ ሳይማር ዲንን ማለት ነው። አቂዳ አንድ ወንድማችን ዩኒቨርሲቲ ውስጥ ሊያስተምር ሄደ፣ ተውሂድ ማለት ነው። አስተምሮ ሲጨርስ በጣም ገርሞት ያኛው ይሄ በ political science masters ያዝኩ የሚለው ምን አለው? ዓለም ስንት ቦታ ደርሷል፣ ገና እዚህ አቂዳ ምናምን ትላላችኋል። لا حول ولا قوة إلا بالله። ታምራት ጠንቋይ ቤት ካስታወሳችሁ መማር ማለት ነው። ማስተርስ መጫን፣ ዶክትሬት መጫን የሸሪዓ እውቀትን ላላወቀ ሰው የትም አያደርሰውም። ተራ ነገር ማለት ነው። ታምራት ቤት የበግ ሳር ሲጠርግ ሲኒ ሲያጥብ የነበረው ማን ነው? Engineering የተመረቀ ሰው ነው አይደለም? አላህን ማያቅ ሰው የዱንያ ትምህርት በመማሩ ብቻ የትም መድረስ አይችልም። ልብ በሉ፣ የዱንያ ትምህርት መቃወሚያ አይደለም። ላኪን የመጀመሪያ ከእውቀት ሊቀደም የሚገባው فاعلم أنه لا إله إلا الله እንዳለው እወቅ። ያ ነቢዩና ሰለዋቱ ረቢ ዐለይሂ ወሰላሙ ከእውቀት የመጀመሪያው ካላህ በቀር በሐቅ የሚመለክ እንደሌለ ማወቅ ነው አለ። ስለዚህ አላህ ማንን ነው ከፈተና ነጃ የሚያወጣው? ዛሬ ባለንበት ዘመን ፈተና ላይ ወድቀናል። አላህ ፈተናውን ያንሳልን። ፈተና ላይ ወድቀናል። አላህ ማንን ነው ይህን ፈተና የሚያሳልፈው ማለት ነው? ምን ይላል አላሁ ስብሓነሁ ወተዓላ? ፈለማ ነሱ በረሱ ጊዜ ማ ዙኪሩ ቢህ አደራ የተባሉበትን እንደ ተግሳጽ የሰጠናቸውን በረሱት ጊዜ አለ አላሁ ስብሓነሁ ወተዓላ ፈለማ ነሱ ማ ዙኪሩ ቢህ አንጀይና አለዚነ የንሃውነ አን ሱእ አለ። እነዛ ከመጥፎ ሲከለክሉ የነበሩትን ተው ሽርክ አትስሩ፣ ተው ቢድዓ አትስሩ፣ ሰዎችን ከመጥፎ ነገር ሲከለክሉ የነበሩትን አለ አንጀይና አለዚነ የንሃውነ አን ሱእ እነሱን ነጃ አወጣናቸው አለ። ወአኸዝነ አለዚነ ዘለሙ እነዛ በዳዮቹን አለ ከበዳዮቹ ጋር ተባብረው አደራ የተባሉበትን ነገርም ደግሞ የጣሱትን ሰዎች አለ ምን አደረግናቸው? ወአኸዝነ አለዚነ ዘለሙ ቢአዛቢን በኢስ ከባድ በሆነ ቅጣትም ያዝናቸው አለ። ቢማ ካኑ የፍሱቁን በጥመታቸው ምክንያት ምን አደረግናቸው አለ? ከባድ የሆነን አያያዝ ያዝናቸው አለ። ከዚህ እንግዲህ ምን እንማራለን? የአላህ ባሪያዎች ዛሬ ምን ይሉሃል? ምን ታመጣላችሁ እናንተ እፍኝ የማትሞሉ ጥቂቶች፣ ሽርክ አትስሩ ቢድዓ አትስሩ ብትሉን ምን ታመጣለህ ይልሃል። አላህ ኢኽላስ ይስጥህ እንጂ በኸይር ስታዝ ከመጥፎ ስትከለከል ለአላህ ብለህ ስትሰራ ከነበር ነጃ ከሚወጡት ሰዎች ውስጥ የምትሆነው አንተ ነህ ባላህ እዝነት ማለት ነው። በመቀጠል ከሐዲስ
عن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال: ما من نبي بعثه الله في أمة قبلي إلا كان له من أمته حواريون وأصحاب يأخذون بسنته ويقتدون بأمره، ثم إنها تخلف من بعدهم خلوف يقولون ما لا يفعلون ويفعلون ما لا يؤمرون، فمن جاهدهم بيده فهو مؤمن، ومن جاهدهم بلسانه فهو مؤمن، ومن جاهدهم بقلبه فهو مؤمن.
وليس وراء ذلك من الإيمان حبة خردل. رواه مسلم.
የአላህ መልእክተኛ አሉ ምን ብለው? ከኔ በፊት አንድንም ነቢይ አላህ አላከም ለኡመቶቹ ከህዝቦቹ ቢኖሩት እንጂ ሐዋርያቶችና ባልደረቦች ወይንም ሶሃባዎች ይኖሩታል። እነዛ ምንም ያደርጉ ሶሃባዎቹና ሐዋርያቱ ለእያንዳንዱ ነቢይ የሱን ፈለግ የሱን ሱና አጥብቀው ይይዛሉ። ወዩቅተዱነ ቢአምሪህ የሱን ትእዛዝ ደግሞ ይፈጽሙለታል። ከነሱ በኋላ ግን ምትኮች ይመጣሉ። አሁን ነው ነገር የሚበላሸው። ምንም ያደርጉ እነዛ ደግሞ ተተኪዎች ምን አይነት ተተኪ ናቸው? የቁሉነ ማ ላ የፍዓሉን ይናገራሉ የማይሰሩትን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወየፍዓሉነ ማ ላ ዩእመሩን ይሰራሉ ደግሞ ያልታዘዙትን አሉ። ፈመን ጀሃደሁም የታገላቸው ሰው ቢየዲሂ በእጁ የታገላቸው ሰው ፈሁወ ሙእሚን አማኝ ነው። ወመን ጀሃደሁም ቢሊሳኒሂ በምላሱ የታገላቸው ሰው ፈሁወ ሙእሚን አማኝ ነው። ወመን ጀሃደሁም የታገላቸው ሰው ቢቀልቢሂ በቀልቡ የታገላቸው ሰው ፈሁወ ሙእሚን አማኝ ነው። ከዚህ ውጭ ቅንጣት ታክልም እንኳን ኢማን የለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄን ሐዲስ ልብ ብለን እንየው። ለኢሳ ተከታዮች ነበሩት፣ ለሙሳ ተከታዮች ነበሩት። እያንዳንዱ ነቢይ ተከታይ ነበረው። ረሱል ሰለላሁ ዐለይሂ ወሰለምንም ስትወስዱ ተከታዮች አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከነ ሶሃባዎቻቸው እሳቸው ለሶሃባዎች አስረክበው ሄዱ። እነዛ ሶሃባዎች ምን አድርገው ነበር? በእርግጥ ልክ እሳቸው እንዳሉት ማለት ነው። የእኹዱነ ቢሱነቲህ የነቢያችንን ሱና አጥብቀው ይዘው ነበር። ወየቅተዱነ ቢአምሪህ በነቢያችንም ሱና ሲመሩ ነበር፣ አጥብቀው ይዘው ነበር። ነገር መቼ መጣ? ከነሱ በኋላ ሰዎች መምጣት ጀመሩ። የነሱ አሁን ተከታዮች ነበሯቸው፣ ታቢይ የሚባሉ፣ የታቢዮች ደግሞ አትባዕ ታቢኢን የሚባሉ ተከታዮች ነበሯቸው። እነዚህ ሶስቱን አስመልክቶ ሐቅ ላይ እንደሆኑ እነዚህ ሶስት ተከታታይ ሶሃባ ታቢይና አትባዕ ታቢኢን የተባሉት ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሐዲስ አስቀመጡ። የትኛው ዘመን ይመጣል አሉ፣ ኡመቶቼ ጂሃድ ላይ ይወጣሉ አሉ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለምን የተቀማመጠ ሰው መሃል ላይ አብሯችሁ አለ ወይ ይባላል፣ ሶሃባ ማለት ነው። አዎ ይባላል፣ መኖሩ ይታወቃል፣ ድልን ይሰጣሉ አሉ። አሁንም ዘመን ይመጣል የኔ ኡመቶች ጂሃድ ላይ ይወጣሉ አሉ። ምን ይባላሉ? የነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎችን አብሮ የተያየ የተቀማመጠ ሰው አለ ወይ ይባላል፣ ታቢዮች ማለት ነው። ከዛ በኋላ መኖሩ ይታወቃል፣ ድል ይሰጣቸዋል አሉ። አሁንም የኔ ኡመቶች ጂሃድ ላይ ይወጣሉ አሉ። ምን ይጠየቃሉ? የነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎችን ያቀማመጡትን ያቀማመጠ አለ ወይ? አትባዕ ታቢዒን የታቢዮች ምትክ ማለት ነው፣ ወይንም ተከታይ። አዎን ይባላል፣ ድል ይሰጣሉ አሉ። ይሄ ሐዲስ ቡኻሪ ላይ ተቀምጧል። ከነሱ በኋላ ያሉ ሰዎች ምን ይዘው መጡ? ثم إنها تخلف من بعدهم خلوف አለ። ምትኮች ይመጣሉ። ምን አይነት ምትኮች? የቁሉነ ማ ላ የፍዓሉን የማይሰሩትን የሚናገሩ። አላህ ይጠብቀን። ከባድ በሽታ ነው ይሄ። የማይሰሩትን የሚናገሩታል፣ ዝም ብለው አይሰሩትም ግን። ወየፍዓሉነ ማ ላ ዩእመሩን ይተገብራሉ ደግሞ ያልታዘዙትን። አላህ አላዘዛቸው፣ መልእክተኛው አላዘዟቸው፣ ከሶሃባዎች አላገኙትም፣ ከታቢ ከአትባ ታቢን አላገኙትም። ምንን ይመስል መውሊድ፣ ከሰላት በኋላ ዱዓ፣ ሸዕባን 15 ላይ ከመግሪብ እስከ ኢሻ 3 ያሲን እንቅራ፣ ተራዊ መሃል መሃል ላይ በጀማዓ ዚክር ማለት። አረ ስንቱ ስንቱ ማን አዘዘበት? ማን ያዘዘው ነው? ኩሉሃ ቢድዓ። እቺ ሁሉ ዲን ላይ የተቀጣጠለች ቅጥፈት ናት። ወይንም ስለ ቢድዓ ስለ ምናምን አታውሩ አትከፋፍሉን ይባላል። መቼ እንደሆነን መጀመሪያ ደግሞ አንድነት፣ የትኛው አንድነት? ስለ አንድነት ሁለት ነገር መናገር ፈልጋለሁ። አንድነት የሚመጣው በተውሂድና በሱና ብቻ ነው፣ አላህን በመታዘዝ። ሁለተኛ አንድ መሆን በሌ ቦታ ላይ ደግሞ አንድ አትሆንም በጭራሽ። በቃ ነብዩ ሰለላሁ ዐለይሂ ወሰለም መጡ። ምን ሊያረጉ? ሐቅን ከባጢል ሊለዩ። ሐቅና ባጢልን አብረው ይዘው አልሄዱ። ሽርክና ተውሂድን ቀላቅለው አልሄዱ። አንድ ዓመት ያንተን አምላክ እንገዛ፣ አንድ ዓመት የኛን አምላክ እንገዛ ተባሉ። አይሆንም አሉ። ቀጠሉና ምን አሏቸው? አንድ አላህ የሚለውን ብቻ መልእክት ተውልን እንጂ አሉ። ምርጥ ሴት እንዳረ፣ የካዕባን ቁልፍ እናስረክብ፣ በበላያችን ላይ እንሹምህ፣ ሀብት አዋተን እንስጥህ። እሳቸው ምን አሉ? ፀሐይም ባንድ እጄ ጨረቃም ባንድ እጄ ብታደርጉልኝ አሉ፣ ይህንን መልእክት አልተውም ክንዴ እስኪንተራስ ድረስ አሉ። هذا دين፣ ይሄ ነው ዲን ማለት የአላሁ سبحانه وتعالى። እኛ ይሄንን ነው መከተል ያለብን። በመቀጠል ሌላ ሐዲስ ምን ይላል?
عن النعمان بن بشير رضي الله عنهما عن النبي صلى الله عليه وسلم قال: مثل القائم في حدود الله والواقع فيها كمثل قوم استهموا على سفينة فصار بعضهم أعلاها وبعضهم أسفلها، وكان الذين في أسفلها إذا استقوا من الماء مروا على من فوقهم فقالوا: لو أنا خرقنا في نصيبنا خرقا ولم نؤذ من فوقنا، فإن تركوهم وما أرادوا هلكوا جميعا، وإن أخذوا على أيديهم نجوا ونجوا جميعا. رواه البخاري. القائم في حدود الله تعالى معناه المنكر لها، القائم في دفعها وإزالتها، والمراد بالحدود ما نهى الله عنه. استهموا اقترعوا.
በምሳሌ ማስተማር እሳቸውንም ያክል የለም። እሳቸው ደግሞ ከፍጡር አዛኝ አድርጎ የላካቸው ከአንደበታቸው ማይናገሩት ምርጥ ነቢይ ፈሰለዋቱላሂ ዐለይሂ ወሰላሙ ምርጥ ምሳሌ ሰጡን። በኸይር ማዘዝ ከመጥፎ መከልከልን አስመልክቶ ምን አሉ? አኑዕማን ኢብን በሺር ረዲየላሁ ዐንሁም፣ ኑዕማን ኢብን በሺር ነው ይህችን ሐዲስ የዘገቧት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መሰሉል ቃኢሚ ፊ ሁዱድላህ፣ የአላህን ህግ የሚጠብቅ ሰው እና ወልዋቂዑ ፊሃ ድንበር የሚያልፈው ሰውዬ ምሳሌያቸው አሉ። ሁለቱን ሊያወዳድሩ ነው። የአላህን ህግጋት የሚጠብቀውና የአላህን ህግ ድንበር የሚጥሰው ሰው ምሳሌያቸው አሉ ከመተሊ ቀውሚን እንደ ህዝቦች ነው። ኢስተሐሙ አለ ሰፊና መርከብ ላይ እንደወጡ ሰዎች ነው አሉ። መርከብ ላይ ተሳፈሩ እነዚህ ህዝቦች። ፈሷረ ባዕዱሁም አዕላሃ ከፊሎቹ መርከቡ የላይኛው ክፍል ላይ ሆኑ፣ ወባዕዱሁም አስፈለሃ ከፊሎቹ ደግሞ የበታች ሆኑ አሉ። ወካነ አለዚነ ፊ አስፈሊሃ ከታች ያሉት ኢዘ ስተቀው ሚነል ማእ ውሃ መጠጣት ሲፈልጉ መሩ አላ መን ፈውቀሁም ውሃ መቅዳት ሲፈልጉ ታችን ያልፉና በላይኛዎቹ በኩል አድርገው ከባህሩ ውሃ አውጥተው ይዘው ይመለሳሉ። ፈቃሉ አሉ እነዛ ከታች ያሉት ምን አሉ? መርከቧን ከስር ብንወጋትና ድርሻችንን ውሃ ከስር በኩል ብንወስድ አይሻልምን? ከዛስ ወለም ኑእዚ መን ፈውቀና አሉ። የበላያችን ያሉትን ከምናስቸግር ወይንም እላይ ያሉትን እየጠቀጠቅን ወይንም እየረገጥን ከምንሄድ ከታች መርከቧን ብንበሳት አሉ የራሳችንን ድርሻ ውሃ ብንወስድስ አሉ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ሊያብራሩት ነው። ምን አሉ? ፈኢን ተረኩሁም አሉ ከላይ ያሉት ዝም ካሏቸው አሉ። እነማንን? እነዛ ከታች ያሉትን ምን ከማድረግ ዝም ካሏቸው? ወማ አራዱ ሐለኩ ጀሚዓን ከታች ያሉት መስራት የፈለጉትን እንዲሰሩ ዝም ካሏቸው መርከቧን መብሳታቸው ከታች በኩል ማለት ነው። ሐለኩ ጀሚዓን አብረው ይጠፋሉ አሉ። መርከብ ስሩ ከተበሳ ውሃ ይገባል፣ ውሃ ከገባ ደግሞ ይሰምጣል፣ ጥርጥር የለውም። እሺ ከዛስ ወኢን አኸዙ አላ አይዲህም እጃቸውን ከያዟቸው ሳሉ ነጀው ወነጀው ጀሚዓን ነጃ ይወጣሉ፣ አብረውም አንድ ላይ ሁሉም ነጃ ይወጣሉ፣ ከታች ያሉትም ከላይ ያሉትም። ይህን ምሳሌ ልብ ብላችሁ እዩት። ከላይ ያሉትን አላህ እነማን ያደረጋቸው? የእውቀት ባለቤቶች፣ ዲኑን የተሸከሙት የእውቀት ባለቤቶች ናቸው። እውቀት አላህ የሰጣቸው የነቢያት ወራሾች። እነዚህ የነቢያት ወራሾች ምድር ትስተካከል ዘንድ የነሱም የተከታዮቹም ዑለማዎቹ ስር የሚመሩት ህዝቦች ህይወት ያምር ዘንድ ከታች ያለው አብዛኛው ህዝብ ሲያጠፋ መንገድ ሊጠቁሙት ተው ይሄን ሊሉት እንጂ የሚገባው ዝም ካሉት የአላህ ቁጣ ሲመጣ መከራ ላይ ይወድቃል።
عن حذيفة رضي الله عنه عن النبي صلى الله عليه وسلم قال: والذي نفسي بيده لتأمرن بالمعروف ولتنهون عن المنكر أو ليوشكن الله أن يبعث عليكم عقابا منه ثم تدعونه فلا يستجاب لكم. رواه الترمذي وقال: حديث حسن.
ሁዘይፋ ረዲየላሁ አንሁ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ምን ብለው? ነፍሴ በእጁ በሆነች አምላክ ለተእሙሩነ ቢልመዕሩፍ በኸይር ልታዙ ነው፣ ወለተንሃውነ አኒል ሙንከር ከመጥፎ ልትከለክሉ ነው። አለበለዚያ ይሄን አላረግም ካላችሁ አን የብዐተ ዐለይኩም ዕቃበን ሚንሁ ከሱ የሆነ ከአላህ የሆነ ቅጣት ይደርስባችኋል። ثم تدعونه ከዛ ትለምኑታላችሁ፣ ፈላ ዩስተጃቡ ለኩም አላህ ደግሞ መልስ አይሰጣችሁም አሉ። መጀመሪያ ስራችሁን ስላላስተካከላችሁ በኸይር አላዝም ከመጥፎ አልከለክልም ስላላችሁ ብትለምኑት እንኳን ከአላህ ምንም አታገኙም አሉ። ምን ይባላል ዛሬ እያየን እንዳለነው በኸይር ማዘዝ ከመጥፎ መከልከል ኡማውን ይበታትነዋል፣ አንድ አያረገውም የሚሉ ሞልተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ኡማው በምን እንደሚለያይ እንዲህ ሲሉ ያስቀምጡታል። እስቲ እሳቸው ያስታርቁ። በእኛና በነዛ ሰዎች መካከል ያለው ልዩነት እስቲ እሳቸው ያስታርቁት። እኛ የምንለው ምንድነው? ልዩነት የሚመጣው አላህን በማመጽ፣ ሽርክ በመስራት፣ ቢድዓ በመስራት፣ መጥፎ ሲሰራ እያዩ ዝም በማለት እንጂ በኸይር በመተዛዘዝ ከመጥፎ በመከለካከልማ ድል ነስር ሁለት ሀገር እንጂ የሚመጣው ልዩነት አይመጣም እያልን ነው። እርግጥ ነው የባጢል ባለቤቶች ይለያሉ በቁጥር ቢበዙም፣ የሐቅ ባለቤቶች ደግሞ በቁጥር ቢያንሱም አላህ ከነሱ ያርገን አንድ ናቸው፣ አይለያዩ። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? በኸይር ልታዙ ነው፣ ከመጥፎ ልትከለክሉ ነው፣ ወንጀል የሚሰራን ሰው እጁን ይዛችሁ ተው ልትሉት ነው። ይህን አላረግም ካላችሁ አሉ ከናንተ በፊት የነበሩ ህዝቦችን እንደረገመው አላህ ይረግማችኋል። አንድ በሉ። ሁለተኛ በልቦናዎቻችሁ መካከል አለመስማማትን ያደርጋል አሉ። አለመስማማትን ያደርጋል። በሽርክ ላይ መደራደር የለም። ስለ ሽርክ የሚያስጠነቅቁ የሚያስተምሩ ሰዎችን ጠላት አድርጎ መያዝ አይቻልም። እውነት ግን ሰዎች እንደሚሉት ማለት ነው በኸይር ማዘዝ ወይም ከመጥፎ መከልከል አንድነት ይበትናል ወይንስ ውዴታ ይጨምራል፣ አንድነት ያጠናክራል? ምርጥ ትውልድ አለ፣ ምሳሌ ስላለ ከዛ እናመጣለን። የነማን ትውልድ? የሶሃባዎች። አቡ ደርዳ ረዲየላሁ አንሁም በጣም ዛሂድ ነበር ይባላል። በጣም ይጾማል፣ በጣም ይሰግዳል የመሳሰለው። ነቢዩ ሰለላሁ ዐለይሂ ወሰለም የዲን ወንድማማች ሲያደርጉ ከማን ጋር አድርገውት ነበረ? ሙሃጂሩ ሰልማን አልፋሪስ ረዲየላሁ አንሁም። ሰልማን አልፋሪስ ረዲየላሁ አንሁም ከማን ጋር ወንድም ሆኗል? የዲን ወንድም ከአቡ ደርዳ። ከዛ ሰልማን አልፋሪስ ሲመጣ ወደ አቡ ደርዳ ቤት የአቡ ደርዳን ሚስት ሲያያት ራሷን አትጠብቅ። ለምንድነው ለወንድሜ እማትዋዋቢለት እማትዘጋጂለት ብሎ ጠየቃት። ከዛ እሷ ምን መልስ ሰጠችው? ወንድምህ ከኔ ሀጃ የለው፣ ይመጣል ይጾማል፣ ይመጣል ይሰግዳል፣ እኔን አይፈልገኝም አለችው። መጣ አቡ ደርዳ ረዲየላሁ አንሁም። ከዛስ ምግብ ቀረበለት። ለማን? ለሰልማን አልፋሪስ። እንብላ አለው። ማንን? የገዛ ወንድሙን አቡ ደርዳን። አቡ ደርዳ ምን አለ? ጾመኛ ነኝ አለው። አፍጥር ብሎ አስፈጠረው። አንድ በሉ። ከዛ መሸ። ልክ ማታ ላይ ሊተኙ ሲሉ አቡ ደርዳ ሌይሉን ገና ከመጀመሪያ የሌይል ክፍል ሊሰግደው ተነሳ። ሰልማን አልፋሪስ ምን አለው? ተኛ አለና አስተኛው። ቀጠለ። አሁንም ግማሽ ሌሊት ላይ ተነሳ። ተኛ አለና አስተኛው። የሌሊቱ የመጨረሻ ክፍል ላይ ቀሰቀሰውና አብረው ሰገዱ። ከዛ ምን አለው? ላንተም ሐቅ አለ ለነፍስህ ማለት ነው፣ ለአላህም ሐቅ አለው፣ ለሚስትህ ሐቅ አላት ብሎ ሐቆችን አሳወቀው። አቡ ደርዳ ረዲየላሁ አንሁ በነገታው ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄደና ምን አደረገ?
ወንድሜ ሰልማን ይሄን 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 አለኝ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? ወንድምህ ሰልማን ትክክል ተናግሯል አሉት። ትክክል ተናግሯል። ከዚህ ምን ተረዳን? ያላህ ባሪያዎች በኸይር ስላዘዘው ከመጥፎ ስለከለከለው ወንድምነታቸው ተለያየ? ጭራሽ ወንድምነታቸው ጠነከረ። ምን ይሆን ነበር? ለምሳሌ አቡ ደርዳ በዚህ ለነፍሱ ሐቅ ሳይሰጥ ለሚስቱ ሐቅ ሳይሰጥ ለአላህ ብቻ ሙሉ ሰዓቱን ሰጥቶ ማለት ነው ህይወቱ ቢጎዳ ማን ይጎዳ ነበር? ብዙዎች አብረው ይጎዱ ነበር። አንድን ሴት ተይ ዝሙት ይቅርብሽ፣ አንድን ወንድ ተው ዝሙት ይቅርብህ ስትለው መጀመሪያ ለሱም ለራስህም አስበህ ነው። ዝሙት ይኸው በዘመናችን እንዳየነው አንዱን ብቻ ነው እንደሚጨርሰው፣ ልጆችን አብሮ ይጨርሳል፣ ቤተሰብ ይበትናል። ወለድ አትብላ ስትለው ምን እያረክ ነው? በወለድ ሰዎች ከተስራሩ የዓለም ኢኮኖሚ በረካዋ ይጠፋል። ስለዚህ ለራስህ አስበህ ነው። ሽርክ አይሰራ ስትል አላህ ከታመጸ የነገሮች በረካ ሁሉ ስለሚቆም ነው። ቢድዓ አንስራ ስንል መጀመሪያ የዲን ጠር አንድነት በታታኝ የሆነው ቢድዓ ስለሆነ ነው። ቢድዓ አይሰራ ምንል ሁሉም ቢድዓ ጥመት ነው እያሉ ማለት ነው ነቢዩና ሰለላሁ ዐለይሂ ወሰለም። ስለዚህ እኛ ከኛ የሚጠበቀውን መስራት ብቻ ነው ያለብን። ከዚህ ውጭ የትም መሄድ የለብንም ማለት ነው። በመጨረሻ የመጨረሻው የሚሆነው ሼኽ አልአልባኒ ረሕመቱላሂ ዐለይሂ ዋሲዕ አርረሕማ ተጠይቀው የሰጡትን መልስ ይሆናል። ድንቅ ምክር ይሆናል። ከጠያቂዎች አንዱ ምን ብሎ ጠየቃቸው? አንድን ሰው ላላህ ብሎ የወደደ ላላህ ብዬ ወድሃለሁ ብሎ ማሳወቅ አለበትን? ሼኽ አልአልባኒ አዎ አሉ። ግን ላላህ ብሎ መውደድ ዋጋው ከባድ በመሆኑ የሚከፍለው ጥቂት ነው። ላላህ ብሎ የመውደድ ዋጋ ምን እንደሆነ ታውቃላችሁ? አሉ። እስኪ ማን ነው የሚያውቅ መልሱን የሚሰጠን አሉ። ከታዳሚዎች አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ሰባት አይነት ሰዎች አላህ ጥላ በሌለበት በቅያማ ቀን ከጥላው ስር ከሚያደርጋቸው ውስጥ ላላህ ብለው ተዋደው በዚያም ተገናኝተው በዚያም ላይ የተለያዩ ናቸው ሲል መለሰ። ሼኽ አልአልባኒ ረሕመቱላሂ ዐለይህ እሱ በራሱ ትክክለኛ ንግግር ነው፣ ግን የጥያቄው መልስ አይደለም። አንተ የጠቀስከው ነገር ሙሉ ለሙሉ ሳይሆን ቀረብ ባለ መልኩ ነው። ለአላህ ብሎ መውደድ ምን እንደሆነ የሚገልጽ ነው። የኔ ጥያቄ ግን ሁለት ለአላህ ብለው የተዋደዱ ሰዎች አንዱ ለሌላው ሊከፍል የሚገባው ዋጋ ምንድነው የሚል ነው እንጂ የአኼራ ሽልማቱን አጅሩን ማለት አይደለም። ስለዚህ ማለት የፈለግኩት ሁለት ሰዎች እውነት መዋደዳቸው ላላህ እንደሆነ በተግባር የሚያመላክተው ምንድነው የሚል ነው። ሁለቱ ሰዎች ሊዋደዱ ይችላሉ። ነገር ግን ውዴታቸው እውነተኛ ያልሆነና ዝም ብሎ ቅርጻዊ ሊሆን ይችላል። እውነተኛ እንደሆነ የሚያመላክተው ምንድነው? ከታዳሚዎች አንዱ ለራሱ የሚወደውን ለወንድሙ መውደድ። ሼኽ አልአልባኒ ይህ የመውደድ ነጸብራቅ ነው ወይንም ከመውደድ ነጸብራቆች አንዱ ነው። ከታዳሚዎች አንዱ የላቀው ጌታችን እንዲህ ብሏል፣ አላህን የምትወዱ ከሆነ መልእክተኛውን ተከተሉ፣ አላህ ይወዳችኋል በላቸው። ሼኽ አልአልባኒ ምን አሉ? ይህ ትክክለኛ መልስ ነው፣ ግን ለዚህ ሳይሆን ለሌላ ጥያቄ። ከታዳሚዎች አንዱ ምናልባት መልሱ በዚህ ሶሒህ ሐዲስ ውስጥ ሊሆን ይችላል። ሶስት ነገሮች በውስጡ ያሉበት የኢማንን ጥፍጥና አግኝቷል። ከነዚህ ውስጥ ላላህ ብለው የተዋደዱ ናቸው አለ። ሼኽ አልአልባኒ ይህ ላላህ ብሎ መውደድ የሚያስከትለው ውጤት ነው፣ በልቡ የሚያገኘው ጥፍጥና። ከታዳሚዎች አንዱ የላቀው ጌታችን እንዲህ ብሏል፣
والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر።
በጊዜ ምላለው የሰው ልጅ በክስረት ውስጥ ነው ያለው። እነዚያ አምነው መልካም የሰሩት በሐቅ የተመካከሩት በትዕግስትም የተመካከሩት ሲቀሩ። ሼኽ አልባኒ ረሕመቱላሂ ዐለይህ በጣም ጥሩ ብለሃል። ይህ ነው ትክክለኛው መልስ። ይህም ሲብራራ እኔ አንተን እውነት ላላህ ብዬ የምወድህ ከሆነ በምክር ልከተልህ ይገባል፣ አንተም እንደዚያው። ለዚህም ነው ላላህ ብለን እንዋደዳለን በሚሉ ሰዎች ዘንድ ይሄ አንዱ ሌላውን በመምከር መከተል በጣም ውስን ነው። ምናልባት መዋደዳቸው ከፊል እውነት ሊኖረው ይችላል፣ ግን ሙሉ አይደለም። ለምን ቢባል እያንዳንዳችን የሌላችንን ስሜት ይጠብቃል። እውነቱን ልንገረው፣ እውነቱን ስነግረው ቢቆጣስ፣ ቢሸሽስ ወዘተ እያለ ሐቅን ሳያስተላልፍ ይቀራል። ስለዚህ ላላህ ብሎ መውደድ ዋጋው አንዳችን ለሌላው በምክር ኢኽላስ ሊኖረን ነው። እውነተኛ መካሪ ሊሆን ነው። ሁሌም በመልካም ሊያዘው ከመጥፎ ሊከለክለው ይገባል። ወዳጅ ለሚወደው ከጥላው የበለጠ በምክር የሚከተለው ሊሆን ይገባል ማለት ነው። ሶሃባዎች ተገናኝተው ሲለያዩ አንዱ ለሌላው ይህችን ምዕራፍ ይቀራ ነበር።
والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر።
ሶሃባዎች ተገናኝተው ሲለያዩ አንዱ ለሌላው ይህችን ምዕራፍ ወልአስር ይቀሩ እንደነበር የሚያመላክተው ሶሂህ ማስረጃ ለዚህ ጥሩ ማሳያ ነው። የአላህ ባሪያዎች ሆይ፣ የዛሬው ትምህርት በዚህ ያበቃል። በሰማነው የምንጠቀም አላህ ያርገን። አላህ የኢኽላስ ባለቤቶች፣ የሱና ባለቤቶች፣ በኸይር የሚያዙ ከመጥፎ የሚከለክሉ አላህ ያደርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم تب على التائبين، اللهم تب على التائبين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات. اللهم اهدنا سبل السلام واختم لنا على دين الإسلام. اللهم إنا نسألك حسن الخاتمة. اللهم إنا نسألك حبك وحب من يحبك يا رحمن الدنيا والآخرة. اللهم لا تجعل مصيبتنا في ديننا، اللهم لا تجعل مصيبتنا في ديننا. إله الحق لا إله إلا أنت سبحانك إني كنت من الظالمين. وصلى اللهم على نبينا محمد وعلى آله وصحبه وسلم تسليما كثيرا.
ይህንን ትምህርት ያቀረበላችሁ ኢኽላስ ኢስላሚክ ስቱዲዮ ነው። ተጠቃሚ የሆኑ ዘንድ ቀጣይ ስራዎችን ይከታተሉ።